ሰላም ሰላም፣ ሁላችሁንም ሰላም እላለሁ። ዛሬ ልናገር የምፈልገው ነገር ምንድን ነው? ሃይማኖቶች በሙሉ ስህተት እንደሆኑ፣ ሃይማኖቶችን በሙሉ መጽሐፍ ቅዱስ እንደማያውቃቸው፣ የእግዚአብሔር ቃል እንደማያውቃቸው ሁሉንም ልናገር የምፈልገው። ሁለተኛ ደረጃ ላይ ደግሞ የምናገረው ነገር ምንድን ነው? ዓለም በሙሉ ወደ ሲኦል እንደሚገባ ከኔ በስተቀር፣ ዓለም በሙሉ ወደ እሳት ሲኦል ይገባል ከኔ በስተቀር። ምክንያቱም ምንድን ነው? የእግዚአብሔር ቃል አያሽቃብጥም። እውነተኛ ነገር ነው። ትክክለኛ መንገድ ነው። የእግዚአብሔር ቃል እውነተኛ መንገድ ነው። የሰላም መንገድ ነው። የፍቅር መንገድ ነው። ዓለም ላይ የትኛው ሃይማኖት ነው አመፃ ማስቆም የቻለው? ዓለም ላይ የትኛው ሃይማኖት ነው ፍቅርን መስጠት የቻለው? ዓለም ላይ የትኛው ሃይማኖት ነው የተራበን የሰው ልጅ ማብላት የሚችለው? ዓለም ላይ ያሉ ሃይማኖቶች በጣም በሚሊዮን በቢሊዮን የሚቆጠር አካውንት አላቸው፣ ዶላር አላቸው። ዶላር ተቀምጦ የሰው ልጅ እንደ ቅጠል እየረገፈ ያለበት ጊዜ ነው። እኔ ግን ዛሬ እናገራለሁ፣ ዛሬ እናገራለሁ። ሁሉም ሃይማኖት ገንዘብ ከመሰብሰብ፣ አባላትን ከማፍራት የበለጠ ነገር የለም። እኔ ብቻ ነኝ በመንግስተ ሰማያት ከክርስቶስ ዘንድ የምቀመጠው። ሁሉም ሃይማኖት ከአንድ ከአምላክ ከእግዚአብሔር በስተቀር፣ ከአንድ ከክርስቶስ በስተቀር፣ ከአንድ መንፈስ ቅዱስ በስተቀር የምታመልኩ፣ አምላክ አድርጋችሁ የምትወስዱ እናንተ በሲኦል ትጣላላችሁ። ዛሬ እኔ እነግራችኋለሁ። ምንም ሃይማኖት አለኝ ብላችሁ የምትሉ፣ እኔ ግን ዛሬ እናገራለሁ። እኔ ሃይማኖት የለኝም። ሃይማኖት ስለካድኩ ብቻ መንግስተ ሰማያትን ወርሳለሁ። መንግስታት ሁሉ እናገራለሁ፣ ሹመታቸው ሁሉ ምንጫቸው ሁሉ ከዳቢሎስ ነው። ሃይማኖቶች ሁሉ የሚያስፋፋው ዳቢሎስ ነው። ስለዚህ እውነትም መንገድም ኢየሱስ ነው። መዳን በክርስቶስ ኢየሱስ ብቻ ነው። ልንድንበት የተሰጠን ቃል ከሰማይ ከሱ ከእግዚአብሔር ነው። የሚያድን እግዚአብሔር ነው። የሚሾም እግዚአብሔር ነው። የሚሽር እግዚአብሔር ነው። ስለዚህ እውነትን የምትሸሽጉ፣ የተሰቀለውን ክርስቶስን፣ በአብ ቀኝ ያለውን ክርስቶስን የምትሸሽጉ፣ የስህተት ወንጌልን የምታስተምሩ እናንተ ዛሬ ነፍሳችሁ በሲኦል ትገኛለች። ዓለም በሙሉ ሲኦል ይገባል ከኔ በስተቀር። እኔ ግን ከክርስቶስ ጋር በአብ እቀመጣለሁ፣ ከአብ ቀኝ እቀመጣለሁ እንደ ክርስቶስ። ክርስቶስ በዚህ ዘመን ላይ ከሚወደው ሰው ሁሉ፣ ከፍጥረታት ሁሉ እኔ ነኝ። በክርስቶስ የተመረጥኩኝ፣ በክርስቶስ የተወደድኩኝ ሰው ነኝ። አሁን ጥቂት ስለ ዓለም እጸልያለሁ። አቤቱ አባት አምላክ አንተ እግዚአብሔር ሆይ፣ የምድርን ኃጢአት የምታሰሪ አንተ ነህና ስለ ምድር እጸልያለሁ። ሃይማኖቶችን ሁሉ እግዚአብሔር ሆይ እንድታጠፋ ጸልያለሁ። ከአንተ በስተቀር፣ ከአንተ አንድ አምላክ በስተቀር፣ ከክርስቶስ በስተቀር፣ ከተሰቀለው። መጽሐፍ ቅዱስ ሲናገር በዮሐንስ ምዕራፍ 1 ላይ በመጀመሪያም ቃል ነበር፣ ቃልም እግዚአብሔር ዘንድ ነበረ፣ ቃልም ስጋ ሆነ ይላል። ጸጋና እውነትን ተሞልቶ በእኛ አደረ ይላል መጽሐፍ ቅዱስ ሲናገር። ከዛ ከተሰቀለው ያ በስጋ ያ ቃል የሆነው አምላክ በስጋ የተገለጠው ከሱ በቀር አማልክት ነን የሚሉ ሁሉ አቤቱ ይፍረሱ። አቤቱ ከሰማይ እሳት ትውረድና ታጥፋቸው። አቤቱ ሃይማኖቶች ሁሉ ይጥፉ፣ ሃይማኖቶች ሁሉ ይጥፉ። እግዚአብሔር ሆይ ከዲያብሎስ መንግስታትን ሁሉ ቅጣ። ዓለም ላይ ያሉትን እግዚአብሔር ሆይ መንግስታትን ቅጣ። ተልኳቸው ከዲያብሎስ ነውና አቤቱ እውነትን እናገራለሁ። በዚህ ዘመን እግዚአብሔር ሆይ ካስነሳቸው ነቢዮች ውስጥ እኔ ብቻ ነኝ እውነተኛ ነቢይ። እኔ ነኝ እውነተኛ ነቢይ። መንግስትንም አልፈራ፣ የመንግስትን ዱላም አልፈራ፣ እስርንም አልፈራ፣ ሞትንም አልፈራ። ምክንያቱም ክርስትና ዋጋ ያስከፍላልና፣ ክርስትና እውነት መናገር ነውና። ስለዚህ ሁላችሁም ሃይማኖት እንድትክዱ፣ እውነተኛ የሆነው የዘላለም አምላክ እግዚአብሔርን ብቻ እንድትሰግዱ እናገራለሁ። በመጨረሻ ማስተላልፈው ያለህና የነበርክ አምላክ እግዚአብሔር ሆይ፣ የምትመጣ፣ የምትፈርድ፣ ለዘላለም የምትኖር አልፋና ኦሜጋ የሆንክ ስምህ ይባረክ። አቤቱ ሃይማኖቶችን ሁሉ እንዳጠፋ ስልጣን ስለሰጠኝ አመሰግንሃለሁ። አሜን።